ሰላም ጤና ይስጥልኝ ውድ የቻናል ቤተሰቦች፣ የሰዓቱን አጫጭር መረጃ ይዤላችሁ ቀርቤያለሁ። እስከ ፍጻሜው ድረስ አብራችሁን ቆዩ። ኢትዮጵያ በኢትዮ ሱዳን ድንበር አካባቢ በተከሰተ ግጭት በጠፋው የሰው ሕይወት ማዘኗን ገልጻለች። ጎረቤት ሀገር ሱዳን በኢትዮጵያ ጦር ሰባት ወታደሮችና አንድ ሲቪል እንደተገደለባት ክስ አሰምታለች። ግድያው በዚህ ወር አጋማሽ የተፈጸመ ነው ብላለች። በዚህም ለተመድ ጸጥታ ምክር ቤትና ለሌሎች አህጉራዊና ዓለም አቀፋዊ ተቋም ክስ አቀርባለሁ ብላለች። በተጨማሪ ቁጣዋን ለመግለጽ በአዲስ አበባ የሚገኙት መልእክተኛዋን ወደ ካርቱም ጠርታለች። በሀገሯ የሚገኙትን የኢትዮጵያ አምባሳደርም ጠርታ ማብራሪያ እንዲሰጡ ብላለች። የኢትዮጵያ የውጭ ጉዳይ ሚኒስቴር ጉዳዩን በተመለከተ ባወጣው መግለጫ ግጭት የተከሰተው በህወሓት ድጋፍ የኢትዮጵያን ድንበር አልፎ በገቡ የሱዳን መደበኛ ወታደሮች መሆኑን ገልጻለች። በሱዳኑ ሰራዊትና በአካባቢው ሚሊሻዎች መካከል በተከሰተው በዚህ ግጭት በጠፋ ሕይወት የኢትዮጵያ መንግስት እንደሚያዝን ገልጾ ምርመራ እንደሚያደርግም አመላክቷል። ጎረቤት ሱዳኖች የጦርነት ጉስማ ላይ ናቸው። የሱዳን ጦር አዛዥና የአገሪቱ ሉዓላዊ የሽግግር ምክር ቤት ሊቀመንበር ሌተናል ጀነራል አብዱል ፈታህ አልቡርሃን ከኢትዮጵያ ድንበር አቅራቢያ የሚገኘውን የሀገራቸውን ጦር መጎብኘታቸውን ተናግረዋል። ቡርሃን ትንሹ ፋሻጋ ተብሎ በሚጠራው አካባቢ በሚገኙት አልኡስራና ዋድ ኮሊ አካባቢዎች የሚገኘውን የሀገራቸውን ጦር ነው ሰኔ 20 ቀን 2014 ዓ.ም የጎበኙት። ጉብኝቱ ሱዳን ምርኮኛ ወታደሮቼ በኢትዮጵያ ጦር ተገደሉብኝ ማለቷን ተከትሎ የተካሄደ ነው። የአጸፋ ምላሽን ሳንሰጥ አንቀርም ሳትልም ዝታ ነበር። ጀነራል አልቡርሃን በጉብኝታቸው ጦር የሀገርን ዳር ድንበር ለመጠበቅ የሚያደርገውን ጥረት ለመደገፍ ቁርጠኛ ስለመሆናቸው ገልጸዋል። ለሀገራቸው ሲሉ መስዋዕትነትን የሚከፍሉ የጦር አባላትን ደግሞ በከንቱ ፈሶ አይቀርም ሲሉም ዝተዋል። ሁኔታው ተጨባጭ መልስ እንደሚያገኝ ቃል በመግባት ከሰሞኑ በአል አስር ያጋጠመው ፈጽሞ አይደገምም ብለዋል። በሱዳን መሬቶች ላይ የሚደረግ ምንም አይነት እንቅስቃሴ እንዳይኖርም ሲሉ ትዕዛዝን አስተላልፈዋል። አልፋሻቅ ኢትዮጵያና ሱዳን የባለቤትነት ጥያቄ የሚያነሱበትን ሰፊና ለም መሬት ሲሆን ኢትዮጵያ ጦርነት ላይ መሆኗን ተከትሎ ወደ አካባቢው ዘልቆ የገባው የሱዳን ጦር መሬቱን ይዞ ለቅቄ አልወጣም ብሏል። ከዚህ አልፎ ሀገሪቱ መሰረተ ልማቶችን ለመገንባት ጥረት እያደረገች መሆኑን አልአይን ኒውስ ዘግቧል። ከሰሞኑ ሱዳን ሞቱብኝ ያለቻቸው ወታደሮች የኢትዮጵያ ድንበር አልፈው የገቡና ጠብ አጫሪዎች ራሳቸው ናቸው። ከአካባቢው ሚሊሻ ጋር ግጭት የፈጠሩ የሱዳን መደበኛ ወታደሮች ሲሆኑ ኢትዮጵያን በጠፋው የሰው ሕይወት ማዘኗን መግለጿ ይታወቃል። የግብፁ ፕሬዝዳንት አብዱል ፈታህ አልሲሲ በወታደሮች ሞት ልባዊ ሐዘን እንደተሰማቸው ለሱዳን ጦር አዛዥና ለሀገሪቱ ሉዓላዊ የሽግግር ምክር ቤት ሊቀመንበር ሌተናል ጀነራል አብዱል ፈታህ አልቡርሃንና ለሱዳን ሕዝብ ስለመግለጻቸው ዴሊ ኒውስ ኢጅፕት ዘግቧል። ዛሬ ጠዋት ሲቪል በለበሱ ሰዎች ነው ከመኖሪያ ቤት የተወሰደው። ጠበቃ ታደለ ገብረመድህን። ከጥቂት ቀናት በፊት በዋስ ከእስር የተለቀቀው ጋዜጠኛ ያየሰው ሽመልስ ዛሬ በድጋሚ መታሰሩን ለማወቅ ተችሏል። ጠበቃ ታደለ ገብረመድህን ዛሬ ጠዋት ከመኖሪያ ቤቱ ሲቪል የለበሱ የጸጥታ አካላትን እንደወሰዱት፣ ወዴት እንደወሰዱት እንደማይታወቅ ገልጸዋል። ያሉበትን ቦታ ለማወቅ እያፈላለጉ መሆኑንም አክለዋል።